የዛሬው ይለያል። አብርሽና ሩትዬ በአዲስ አመት ዋዜማ ፏፍክት ብለው መጡ ማለት ነው። ይሄን ነበር የምፈልገው የኔ ጠንካራዎች፣ የኔ ጀግናዎች ማለት ነው። በጣም ነው ደስ የምትሉት፣ እንዴት እንደምታምሩ፣ ሁሉንም ነገር አልፋችሁ ዛሬ ላይ መድረሳችሁ በጣም ጠንካራ ሰዎች ናችሁና በጣም ነው ደስ የሚለው። እውነት እንደዚህ ፍክት ብለው ስላየኋቸው ወይኔ እንዴት እንደሚያምሩ amazing! የእውነት የዛሬውማ ይለያል። በጣም ነው ደስ የሚሉት። እንደገና ደግሞ ልብሱ ራሱ እንዴት እንዳማረባቸው፣ ሩትዬ ላይ ራሱ እንዴት እንዳማረባት ልብሱ ምናምን በጣም ነው የወደድኩት ማለት ነው። ሩትዬ በሰላም ወልደሽ የሆድሽን በጀርባሽ ዙሮልሽ በሰላም ወልደሽ የምትታቀፊ ያድርግሽ ማለት ነው። እና በጣም ነው ደስ የሚሉት። በጣም ምኞቴ ነበር በነገራችን ላይ የምመኝላቸው ምኞት እንደ አንዳንድ ሰዎች በቃ ሩትዬ ትለያይና ከነሱ ጋር ለብቻዋ ትኑር፣ አብሬሽ ለብቻው ይኑር ምናምን እያልኩ አልነበረም። ስህተታቸውን ያስተካክሉና እነ ልጅ ልጆች አንድ ላይ ይኑሩ። የማይጋጭ የለም፣ እግርና እግር ራሱ ይጋጫል። ነገር ግን ስህተት የሰራው ሰው ያስተካክል እያልኩ ነበር ስናገር የነበረው። በጣም ነበር አንድ ላይ መሆናቸውን የምፈልገው እና wow ደስ ይላል ማለት ነው። ምኞቴ ተሳክቶልኛል እና በጣም ነው ደስ የሚለው። በስተመጨረሻም ከስንት ከስንት ነገር በኋላ ዛሬ ላይ አብርሽና ሩታዬን በዚህ መልኩ ማየታችን ለኛ ራሱ ትልቅ surprise እንዲሁም ደግሞ ትልቅ የደስታ ምንጭ ነው ብዬ አስባለሁ። በጣም ብዙ ልጆች የነሱን አንድ ላይ ሆኖ ማየት ምናምን በጣም ይሄ የነበረው ነገር ማለቂያው በጣም ረዝሞባቸው በጣም ሲጠብቁ የነበሩ ልጆች አሉ። ለነሱ ራሱ በጣም ትልቅ ደስታ ነው የዛሬው። ነገም ይቀጥላል። ነገ እንግዲህ አዲስ አመት 2017 አልቆ 2018 የሚገባበት አመት ነው መሰለኝ፣ ብቻ እርግጠኛ አይደለሁም። ዛሬ ግን ዋዜማው ሆነ ነገ ነው ማለት ነው። ዙሮ ነገም ይቀጥላል ፏፈሽ እያሉ መንጣታቸውን ማለት ነው። አዎ እንግዲህ ደስታ ነው፣ በዚህ ሰሞን ደስታ ነው፣ ልልልልል ነው ከዚህ ሰሞን ማለት ነው guys። እና እንደዚያ ነው። Bye፣ ደህና ሁኑ።